ባለፉት ሁነቶች ሁሉም ሃይማኖቶችና ብሔር ብሔረሰቦች ተከባብረውና ተዋደው አንዷን ኢትዮጵያ ለማሳደግ በአራቱም ማዕዘን ሲንቀሳቀሱና ያንም በተግባር ሲያሳዩ መጥተዋል። እንደ ኢትዮጵያ ሶሻል ዲሞክራቲክ ፓርቲ የድርጅት ጉዳዮች ኃላፊና እንደ ደቡብ ክልል የመንግስት የልማት ድርጅቶች ተቆጣጣሪ ቢሮ ኃላፊ አቶ ሉምባ ደምሴ ሀሳብ ይህን የመከባበርና የመቻቻል ውበት ዛሬ ላይ በአንዳንድ ግለሰቦችና የፖለቲካ ፓርቲዎች ጥላሸት እየተቀባ መሆኑን ያነሳሉ።
አስቸጋሪና አስነዋሪ ድርጊቶች እየተፈጸሙ ነው ያሉት። ይልቁንም ህዝቦች የጋራ ህይወታቸውን በአንድ ላይ እንዳይቀጥሉ የሚያደርግ ስራዎች እየተሰሩ ነው። ይልቁንም ይሄ ደግሞ እየተሰራ ያለው በፖለቲከኞችና በፖለቲካ ፓርቲዎች እየተሰራ የሚገኘውን ነገር በደንብ እያስተዋልን፣ እየሰማን፣ አይተንም እንዳላየን እየሆንን ነው የምናልፈው። ምክንያቱም አገርን ከማዳን አንጻር ነው፣ ለነሱ ጥቅም ነው ብለን ብዬም ሳይሆን ወይም እያዩ ማለፍ ደግሞ ነውር ሆኖም አይደለም። ነገር ግን እነኚህ ኃይሎች ከነገ ዛሬ ይተውታል፣ ይሄ አስነዋሪ ተግባራቸው ያሸማቅቃቸዋል፣ ያሳፍራቸዋል የሚል እምነትም ነበረን። ግን እየባሰበት ነው ሄደው።
ህገ መንግስቱ ሁሉንም በእኩል የሚመለከት ነው። ይህም ለዘመናት በሰዎች የህይወት ሁነት ውስጥ ተከብሮ የኖረ መሆኑን ያነሱት አቶ ሉምባ የስልጣን ጥማት ባደረባቸው ጥቂት ግለሰቦች ይህ መልኩን እየቀየረ ይገኛልም ሲሉ ያነሳሉ።
በጥቂት ቡድኖች ኃይል ህዝቦች መናጋት የለባቸውም። የህዝብ ሰላም መናጋት የለበትም። የህዝብ ፍላጎትና ኑሮ፣ የየዕለት ቀን ኑሮ መጥፋት የለበትም። ህዝቦች መሸማቀቅ አንገት ደፍቶ መሄድ የለባቸውም በገዛ ሀገራቸው። ከተማዎች ሁሉ የኢትዮጵያ ናቸው። አገራት በእኛ ደረጃ እንኳን ብሔር ብሔረሰቦች ያሉበት ከተሞች የሁላችንም የህዝቦች ነው። ማንም የትም የመኖር መብት አለው ይላል ህገ መንግስቱ። ከዚህ የተነሳ ጥቂት ስልጣንን ከመፈለግ አንጻር መራብን፣ ይህንን የስልጣን ጥማትን መሰረት አድርጎ የተለያዩ ጥፋት ኃይሎች እየተንቀሳቀሱ ነው ያሉት። አደብ መግዛት አለባቸው የሚል መልእክትን በዚህ አጋጣሚ ማስተላለፍ እፈልጋለሁ።
በሽብር ከተፈረጁ ቡድኖች ውጪም እነዚህ የሀገርን ሰላም የሚያውኩትን መጠንቀቅ እንደሚገባ ያነሱት ኃላፊው ህዝቡም ይህን እየተረዳ ያለበት ሁኔታ መሆኑን አንስተዋል።
የኢትዮጵያ ህዝብ ማን ምን እንደሆነ፣ ማን የማን ፖለቲካ ፓርቲ እንደሆነ፣ ማን የፖለቲካ ፓርቲ የትኛው አቋም እንዳለው በደንብ ተረድቷል። ግንዛቤ የያዙ ከፖለቲከኞችና ከፖለቲካ አመራሮች የኢትዮጵያ ህዝብ አልፎ ነው ሄዶ ስለ ይለያል ማለት ነው። በዚህ አጋጣሚ በደንብ እየለየ ነው ያለው። እንደፈለገ ሜዳ ላይ ጎዳና ላይ እያስጨፈረ አንድን የከፍተኛ የመንግስት አመራርን መሳደብ፣ ማንገላታት፣ ብዙ ብዙ ስያሜ ማምጣት ራሱ ህገ መንግስታዊ መብት አይደለም። ይሄ failure ነው። ስለዚህ ይህንን መቆጠብ አለባቸው።
ሀገርን ማዳን የሚቻለው ሰላምን በማምጣት እንጂ በጥላቻ ስሜት በመነዳት አለመሆኑንም ያነሳሉ።
አገርን ወደ ከፍተኛ ወደ ማማ ማምጣት፣ ወደ በለጸገችው አገሪቷን ለማምጣት የሚቻለው በጭፈራ አይደለም፣ በመስራት ነው፣ በመግባባት ነው፣ ሰላምን በመፍጠር ነው፣ በፍቅር በአንድነት ይቅርታን ተላብሰን እርስ በራሳችን ተዋደን ተፋቅረን ተቀባብለን ነው ማሳለፍ የምንችለው። እንደፈለግን እየጨፈርን ማናጋት እንጂ ማምጣት አይቻልም። ስለዚህ እኛ እየጨፈርን የምናፈርሰው እያለቀስን እየጮህን ደግሞ አንገነባውም፣ ዋጋ ያስከፍለናል።
ሰላም የሁሉም መሰረት በመሆኑ ሁሉም የፖለቲካ ፓርቲዎች እዚህ ላይ በትኩረት ሊሰሩም እንደሚገባ ያሳሰቡት ኃላፊው መንግስትም ህግን የማስከበር ስራውን በኃላፊነት ሊወጣ ይገባል ብለዋል።
ፖለቲካ ፓርቲዎች በዚህ ውስጥ የራሳቸውን ጉልህ ሚና መጫወት አለባቸው። ለሰላም ያላቸውን ፕሮግራም፣ ለሰላም ያላቸውን አቋም፣ ለሰላም ያላቸውን commitment፣ ለሰላም ያላቸውን ፍላጎት ሊለኩ ይገባል። ሰላም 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 ማለት ነው መስበክ ያለባቸው። አሁን ምርጫ አልፏል already። ፓርቲዎቻቸውን እንዴት ለሰላምና ለእኩይ ለጤናማ ስነ ምግባር መገዛት እንደሚችሉ ማስተማር መቻል አለባቸው። አገሪቱ በመንግስት ነው የምትመራው። አገሪቱን እየመራ ያለው፣ ስርዓቱን እየመራ ያለው መንግስት ነው። ይህ መንግስት ህገ መንግስትንና ህግን የማስከበር በቂ ኃላፊነት አለበት። ምክርም አያስፈልገውም። ምክንያቱም ተግባርና ኃላፊነቱን የመወጣት አቅሙን ማሳወቅ መግለጥ ነው መቻል ያለበት።
ህዝቦችን በዘላቂነት ደህንነታቸውን ለመጠበቅና የፈለጉትን መስመር ማራመድ እንዲችሉ ህገ መንግስቱ ሊከበር እንደሚገባውም አቶ ሉምባ ደምሴ አሳስበዋል።
የመጨረሻ ዋስትናችን ህገ መንግስት ነው። የመጨረሻ መጨረሻ ዳኛው ደግሞ ህገ መንግስት ነው። ሊያድነንም የሚችለው፣ ነፃ ሊያወጣን የሚችለው፣ ነፃነትንም ደግሞ የሚያጎናጽፈን አሁን በአገሪቱ ያለው ህገ መንግስት ነው። ይሄ ህገ መንግስት መከበር አለበት። ይሄ ህግ መከበር አለበት። በማንም ኃይል መናድ የለበትም። በማንም ኃይል መሰረቱን መጥፋት የለበትም። ህገ መንግስቱ እንደ ህገ መንግስት እንደ ሀገር አገሪቱ ልትመራ ያለበት ሁኔታ strong በሆነ አቅጣጫ መንግስታዊ አካሉ መፈጸም ማስፈጸም አለበት የሚል እምነት ነው ያለኝ።